ኤርሚያስ፣ ምናልባት በፊት በአካልም በማያውቅህ አንድም ቀን አብሮ ከአንተ ጋር ባልሰራ ሰው ምላሽ መሰጠቱ በእርግጥ ሊያስገርም ይችል ይሆናል። የመንግስት የጠቅላይ ሚኒስትሩ አማካሪ ናቸው። እናንተ መልስ መሰጠትም ካለበት የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ሬድዋን ወይም አቶ ሽመልስ ከማል መስጠት ይችሉ ነበርና እንዴት በማያውቅ ሰው ሊሰጥ ቻለ? መንግስትስ በግለሰብ ደረጃ መልስ የመስጠት ሁኔታው የተለመደ ነው?
እንግዲህ የትኛውም ሰው መልስ ቢሰጥ ብዙ ችግር የለውም ለኔ ስልጣኑ ላይ እስካለ ድረስ። የሚኒስትሮች ምክር የጠቅላይ ሚኒስትሩ አማካሪ መልስ በመስጠቱ አሁን የኮሚኒኬሽን አሰራሩ ምን እንደሆነ አላውቅም፣ ግን ለምን ኮሚኒኬሽን ጽህፈት ቤት ተቋቋመ የሚል ጥያቄ ያስነሳል።
ከመስሪያ ቤቱም ጋር ቅርበት ያለው ከነበር።
አዎ፣ እሱ ብቻ ሳይሆን ለእኔ ያሳየኝ ነገር የኮሚኒኬሽን ጽህፈት ቤት ሚና እና ተግባር እና አቅም ከአቶ በረከት ጋር አቅምና ሚና ጋር የተያያዘ አድርጌ ነው የምቆጥረው። እና አቶ በረከት ባለበት ቦታ ሁሉ information አለ። አቶ በረከት ሲወጣ ከተቋሙ information ይወጣል። እና ለእኔ ያሳየኝ ነገር ምንድን ነው? የኮሚኒኬሽን ጽህፈት ቤት በራሱ እየሟሸሸ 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 መሄዱን እና አቶ በረከት ሄደበት ቦታ ላይ የሄደ ነው የሚመስለኝ በግሌ ሳስበው፣ የተሳሳተ ሊሆን ይችላል። ከዛ በተረፈ መንግስት እንደዚህ አይነት ምላሽ መስጠት የተለመደ ነው ወይ የሚለው ነው ትልቁ ጥያቄ ለኔ። በዚህ አጋጣሚ ለኔ እንደ ትልቅ ድል ነው የምቆጥረው። በጣም ደስ ያለኝም መንግስት መልስ መስጠቱ ነው። ትልቅ እርካታ የሰጠኝ ከየትኛውም በላይ መንግስት ምላሽ መስጠቱ ያስደሰተኝ ነገር ነው። ለምንድን ነው ያስደሰተኝ? ለኔ ምላሽ መስጠቱ በአንድ በኩል የአቶ መለስ legacy እየተቀበረ መሄዱን የሚያሳይ ነው ለኔ። የአቶ መለስ legacy አብሯቸው እየጠፋ እየጠፋ መሄዱን የሚያሳይ ነው። ለምንድን ነው ይሄን የምለው? ኮሚኒኬሽን ጽህፈት ቤት ሲቋቋም orientation ለመውሰድ አቶ መለስ ጋር ሄደን ነበረ። እኔ እና አቶ በረከት ከኮሚኒኬሽን ጽህፈት ቤት የነበረን ሰዎች። በዛ ወቅት አቶ መለስ የስራ መመሪያ ሲሰጠን፣ ማለት ገና ጽህፈት ቤቱ ሲቋቋም የስራ መመሪያ ሲሰጠን በግልጽ አንድ ነገር አስቀምጦ ነበረ ማስታውሰው እና ወደ ተግባርም የተቀየረ ነገር። ያ ምንድን ነው? አንድ ሰው በሽብርተኝነት ከተከሰሰና ሀገር ከዳ ተብሎ ከታሰበ፣ በኢህአዴግ definition ነው ይሄ ሀገር ከዳ ምልህና እኔ ሀገሬን አልከዳውም፣ ሀገሬን አሳጡኝ እንጂ። ስለዚህ በሽብርተኝነት እና በሀገር ክህደት የሚያስቡት ወይም ከተፈረጀ በምንም መልኩ የሚዲያ ተቋማት ገብተን ምላሽ አንሰጥም። ለምሳሌ አንድ ጋዜጠኛ መስፍን ነጋሽ ለምሳሌ፣ ትልልቅ ሰው እንትን ላለማንሳት ፈልጌ ነው። መስፍን ነጋሽ በቅርብ ቀን የጻፈውን ጽሁፍ አይቼ ነበር፣ ስለ ማንነት የሚገልጽ በጣም በጣም interesting ጽሁፍ ነው። እሱ ላይ የአሜሪካ ድምጽ ማብራሪያ ጠይቆት መስፍንን ማብራሪያ ሰጥቶ ለዚህ ምላሽ ምን አላችሁ ተብሎ መንግስት ቢጠየቅ በሽብርተኝነት በተከሰሰ ሰው ምላሽ አንሰጥም ነው የሚለው መንግስት። በተመሳሳይ በሀገር ክህደት ብለው በሚያስቡት በእነሱ ለቀረበ ሰው ምላሽ አይሰጡም። አሁን ግን ያ legacy፣ ያ የመለስ legacy ተቀብሮ ምላሽ
አንተ ግን የነሱ ባለስልጣን ስለነበርክ ከዛ አንጻር ይሆናል።
አዎ፣ እሱን እኮ ነው የምልህ። አሁን ለእኔ ድል የማደርገው ነገር ምንድን ነው? እርግጠኛ ነኝ ነገ ጁነዲንም ሲወጣ ምላሽ ይሰጣሉ ማለት ነው። ነገ ኮማንደር ደምሳሽም ሲወጣ ምላሽ ይሰጣሉ ማለት ነው። ነገ ጌታቸው ወደ መድረኩ ሲመጣ ምላሽ ይሰጣሉ ማለት ነው። ከነዚህ ሰዎች የተለየው አይደለሁም እኔ። So በጥቅሉ የነበረው ነገር አንድ ሰው በሀገር ክደት ደረጃ ስለገለጸው ነው። አቶ ጌታቸው አስሬ የሀገር ክደት ብሎ ሲል ሰምተኸዋል በቪኦኤ ላይ፣ እና በዛ ደረጃ ለተፈረጀ ሰው ምላሽ አንሰጥም ነው የሚለው። ይሄ መዝጊያ ሚዲያ ጋር እንደ መዝጊያ ነው የምቆጥረው የነበረው። የኢትዮጵያ መንግስት የመልስ ያለመስጠት ፍላጎቱ ከመረጃ እጥረት እንደሆነ ስለሚታወቅና ባህሪውም ስለሆነ በዚህ ነገር ደፋፍኖ ያልፍ ነበር፣ መልስ አንሰጥም ለእንደዚህ አይነት ሰዎች ብሎ። ዛሬ ግን በእኔ ተጀምሯል። ስለዚህ ለእኔ ትልቅ ድል ነው ያንን legacy አፈር ውስጥ መቅበር መጀመሬ በጣም ደስተኛ ነኝ በዛ። እሱ ብቻ አይደለም ደስታዬ፣ ከእንግዲህም በማነሳቸው ነገሮች መልስ ይሰጠኛል የኢትዮጵያ መንግስት ማለት ነው። በተጨባጭ በማነሳቸው ጉዳዮች ላይ መልስ ይሰጣሉ ብዬ ጠብቃለሁ። ይሄ ከሆነ ደግሞ እንደ አንድ መሻሻል ነው የማየው። የኢትዮጵያ መንግስት መሻሻል እያሳየ ነው። ከማንም አካል ጋር ገብቶ ምላሽ ለመስጠት ይችላል ነው። ይሄን የምልህ እንግዲህ በተጨባጭ ነው። ለምሳሌ አንድ ጊዜ እንደዛ አይነት የተፈረጀ ሰው ቪኦኤ ላይ ቀርቦ ቪኦኤ ጠይቀውን ነበር። So እኔ የመለስኩላቸው መልስ እዛ ያለው በመንግስት ሽብርተኝነት በከሰሰው ሰው ላይ አስተያየት አንሰጥም ብለን ነበር የዘጋሁት በዛ ወቅት። ስለዚህ ይሄ legacy ቀርቷል ማለት ነው። ስለዚህ ለእኔ ትልቅ ድል ነው። በጣም ትልቅ ደስታ ነው የተሰማኝ ከዚህ አንጻር።
በሽብርተኝነትም ሆነ በሀገር መክዳት የተከሰስክበት አጋጣሚ የለም?
No፣ ያው እነሱ እኮ ገለጹት። ሀገር ከከዳ ሰምተኸው ከሆነ አቶ ጌታቸውን እንደውም መጀመሪያ አንቱ ሲለኝ
በፍርድ ቤት ደረጃ ማለት ነው።
የተፈረጀ እኮ ነው ያልኩ። የተፈረጀ ሰው ያው ፈርጀውኛል እኮ፣ እንደውም ሀገር የከዳ ሰውን አንቱ አልለውም አንተ ነው ምለው ብሎ ልጁ አንተ እያለ ነው የነበረው። እና እኔ ብዙ ወደዛ መውረድ አልፈልግም፣ ግን በዛ ደረጃ የተቀመጠ ሰው ላይ አስተያየት አይሰጥም የኢትዮጵያ መንግስት። ዝግ ነበር የነበረው። ስለዚህ ይሄ ዝግ የሆነ ነገር ነው የተከፈተው።